አሪፍ በጊዜ በጊዜ።
በሰፊ እጃችሁ እንዲህ እንደምትሰጡ እግዚአብሔር ደግሞ ሞልቶ አትርፎ አትረፍርፎ አሁን የሚስጣችሁ።
ቢያቅተኝም እዚህ ጋር ቁጭ ብዬ እባክዎ እንዲህ አድርጉ እንዲህ አድርጉ እላለሁ እንጂ።
እና እንዴት ነሽ? ቅርጫ አስተካክለሻል?
ቅድም እኮ ስትመጪ መኪና ውስጥ ሆነሽ ወይ ግን አንቺ ነሽ እንዴ ስለ አይ ዛሬ አልሄድኩም በቃ እሳቸው እንደ ፋሲለደስ ያዘጋጁት አዳራሽ ቤት ሄዳችሁ ሁላችሁም በአንድ ላይ ትኖራላችሁ።
ይባረኩ፣ በሰላም ግቡልኝ።
ከአባቱ በለጥ ብሎ የአባቱን ስራ ሲሰራ ተተክቶ እንትን ሲል በቃ ተተካ ይባላልና።
በጊዜ መተናላ። አሪፍ በጊዜ በጊዜ።
አሁን ስንት ሰዓት ነው?
እንዴ ሰላም ነው? እንዴት ናችሁ? ሰላም ነው ወይ? እንዴት ነሽ?
እግዚአብሔር ይመስገን አለ። ወሬ እንዴት ነህ? በእናትህ አለ እንዴ?
ሰላም ነው። እንዴት ናችሁ? ታዲያስ ሰላም ነው? ጊዮርጊስ እዚህ ያለ ነው እንዴ?
ነው እንዴ?
እና እንዴት ነሽ? ቅርጫ አስተካክለሻል እንዴ? ቅርጫ አልታከፋፊል እኔ አላልኩም። ቅርጫ ብቻ
ለእኛ ሲሆን እንጂ
እንዳልካቸው እያልኩ ያታበሳጭ
መች አበሳጭ?
ምን አልኩ? ረጅም ሆና ያ ደስ ይላል።
ለእኔ ሲሆን
ስንት ወንበር?
ልጆች
እንደዚህ በክርስቶስ ስም ሲያበሉ ሲያጠጡ ለደካማው ለተራበው ለተጠማው። አሁን እኛ መቼስ ቤተክርስቲያን ስትገለገል ተገዝታ በአባቶቻችን እንግዲህ በቅዱሳን በመላእክት ምስጋና በማህሌት በቅዳሴ ሲመሰገን ያደረው እናንተ ዝክር ዛሬ እዚህ ዘክራችሁ መጣችሁ። ደግሞ የምንበላው የምንጠጣው ጌታችን ኢየሱስ ክርስቶስ ያስተማረው ነው። እሱም ራሱ በሁለት እንጀራ በአምስት እንጀራ በሁለት ዓሣ እያደረገ ግብር እያስገባ ሕዝቡን እየተራበውን እያበላ እያጠጣ እያበረከተ እያስተማረ ያሳየውን ስራ ነው ዛሬ። እሱ ደግሞ ዛሬ አረገ ወደ ሰማይ ሁሉም ፈጽሞ ጨርሶ ሲያደርግ ቅዱሳን መላእክት አዩት፣ ሐዋርያት ቅዱሳን አባቶቻችን አዩት። ሰው ሁሉ ተሰብስቦ እያየው ከፊታቸው ከፍ ከፍ እያደረገ ያደረገ ዛሬ በክብር ሲያደርግ እንዳያችሁት ኋላ ደግሞ ተመልሶ ይመጣል ብለው መላእክት ደግሞ ለሐዋርያት ነገሯቸው። ሲመጣ ምንድን ነው? ሲመጣ ሁላችንም የእግዚአብሔር በረከት ክብር የዘላለም ሕይወት የምንወርስባት መንግሥተ ሰማያት የምናገኘው የዛን ጊዜ ነው።
አይታወቅም የገነት ነገር። ነገ ደግሞ አንቺ ብድግ ብለሽ ወደ አዲስ አበባ እንደምትበቲ ሌላው እኮ ዓለም በሙሉ እያየሽ ነው። ቅድም እኮ ስትመጪ መኪና ውስጥ ሆነሽ ወይ ግን አንቺ ነሽ እንዴ ስለ አይ ዛሬ አልሄድኩም በቃ እሷን ሁሉም ሰላም ስላት ወይ ውረዱ እባላለሁ እያልኩ ነው። እና ያው እግዚአብሔር ምረቶኝ መጣሁኝ። እንግዲህ ያው እኛ በዓለም መስኮት ያይሻል መለከት። እኛ ደግሞ ቴሌቪዥን የለም። ዛሬ ፊት ለፊት አየንሽ በቃ ገነት ላሽ ማለት ደግሞ መንግስተ ሰማያትን ደጅ የምንጸናበት ቤት ነው። እግዚአብሔር ይባርክልን፣ እድሜ ይስጥልን። እናታችንን እግዚአብሔር እድሜ ይስጥዎት። ልጆቻችሁ ሁላችሁ የተባረካችሁ ናችሁ። እግዚአብሔር ይባርካችሁ። እንዲቆማችሁ ካህናት አባቶች የምታገለግሉ አባቶች ቆመው አገልግለው ወደ እግዚአብሔር ወደ ዘላለም ቤታቸው በሕይወት ይኖራሉ። ዛሬ ደግሞ እናንተ ይህን ተከትላችሁ ከሰራችሁ ቤት ትቀራላችሁ። እሳቸው እንደ ፋሲለደስ ያዘጋጁት አዳራሽ ቤት ሄዳችሁ ሁላችሁም በአንድ ላይ ትኖራላችሁ። ይሄ ምንም አያጠራጥርም ነው። እግዚአብሔር አምላክ ይጠብቅልን፣ ክብር ያድልልን። በሰፊ እጃችሁ እንዲህ እንደምትሰጡ እግዚአብሔር ደግሞ ሞልቶ አትርፎ አትረፍርፎ አሁን የሚስጣችሁ የምትሰጡት አያሰጣችሁ፣ በገነት ያኑረን ሁላችንን በመንግስተ ሰማያት ደግሞ ለዘላለም ሕይወት ስማችሁን በአንድ ወርቅ በቀይ ቀለም ይጻፍልን። ሁላችንንም በክብር ኖረን ይችን በክብር የምንጠራባት በክብር በጎ ስራ የምንሰራባት ሀገራችንን ይባርክልን። እናንተም ቆይታችሁ እኛ መጥተን እንድንገናኝ የአምላካችን ጌታችን ኢየሱስ ክርስቶስ ቅዱስ ፈቃድ ይሆንልን። ወላዲተ አምላክ ቃል ኪዳን መላእክት ጥበቃ፣ የቅዱሳን ጸሎት፣ የሥላሴ ምሕረት ይጠብቅልን፣ አይለየን። የበላነውን ከሥጋችን የጠጣነውን ከደማችን ያዋህድልን። የከርሞ ሰው ይበለን፣ ካለን አይለየን። በሰላም የዋለን አምላክ ሰላም ያሳድረን፣ እድሜ ይስጥልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን የዋልነውን ያሳደርነውን ኃጢአት በደላችን ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ያሳድረን። ዓመት ዓመት ያደርስልን።
እግዚአብሔር ይስጥልን አባቶቻችን፣ እግዚአብሔር ይስጥልን። እናመሰግናለን። ያው ዛሬ የድካም ቀን ነበረ። ድካማቸውን ትታችሁ ዛሬ በእውነት ይሄ አሞን ዕርገት መጥተን በዓለ ዕርገቱን አክብረን ያው በዓለ ዕርገቱ ለዚህ ቤት ስለተሰጠ የኔ የራሴ የሆነ ሰው ለዛሬ አደራ ተብዬ ነው ዕርገት ይሰጠኝ ብሎ ዕርገት ቀደም ብሎ የያዙ ሰዎች ስላሉ እነኛ መበታተንም አይቻልም። ስለዚህ ካህናቶቹም ይጠብቃሉ፣ ሰዎችም ቅር ይላቸዋል። እኔም ደግሞ ሁለት ቦታ መሆንም እስከማልችል ድረስ ለሌላ ጊዜ አዛውሩት ብዬ ነው ዛሬ ወደዚህ እንትን ያልኩት እና በዓለ ዕርገቱ ብዙ ሰዎች ዛሬ ፈልገውታል። ግን እንደ አጋጣሚ ደግሞ ይሄ መሰረታዊ እንትን ነው በቃ ተይዟል። ከዚህም በኋላ ቅድም አባታችን ሲናገሩ ምንድን ነው አባታችን ተክለ ጻድቅ ስናውቃቸው ቤተክርስቲያን ሲሰራ፣ ይሄ ቤተክርስቲያን ሲሰራ ልጆቻቸው ታውቃላችሁ ሁላችሁም በጣም ተዋናይ የሆኑ፣ ታዋቂ የሆኑ፣ አስታራቂ፣ ሁሉንም የስራ እቅድ የሚያውቁ፣ ስራ ገና ሲያዩት በዚህ በዚህ መሆን አለበት ሲሏቸው ጓደኞቻቸው የሚቀበሏቸው ተቀብለው የሚፈጽሙላቸው አባት ነበሩ። የስራ መሰረታዊ እንትን ያላቸው ናቸው እና ይህን የመሰለ ቤተክርስቲያን ሲሰሩ ሲመረቅ አስመርቀው ደግሞ ሲኖሩ ወደ ልማት ኮሚቴ ኖሩ ቂርቆስ ሲሰራ ያሰሩት እነሱ ናቸው። እንግዲህ ዋናው ምን ማለት ፈልጌ ነው፣ ያ የእሳቸው የስራ ፍሬ እግዚአብሔር ቆጥሮላቸው እዚህ ላይ ጥሏቸዋል። እናንተ ደግሞ እሳቸው የበለጠ ስራ እየሰራችሁ ነው እና ያላችሁት። ወደፊት ደግሞ ሁላችሁም ትንሾች ሴቶቹም ወንዶቹም ቢሆን ከእሳቸው በልጣችሁ መገኘት ያስፈልጋል። አቶ እከሌ አልሞትም የሚያሰኘው ምንድን ነው? ከአባቱ በለጥ ብሎ የአባቱን ስራ ሲሰራ ተተክቶ እንትን ሲል በቃ ተተካ ይባላልና እኛም በውስጣችን ሁላችን በጣም አስደስታቸው እሳቸውን ተክታቸው በመገኘታቸው እሳቸው የጋ ቢኖሩ መቼም የሁሉ ሰው ቴሌቪዥን እንጀራም አይበላም ነበር፣ ቴሌቪዥን ነበር ሲያስቅም ነበር እንትን የሚሉትና ግን እኛ የምንወዳቸውን ያክል እግዚአብሔር ደግሞ ከኛ ይበልጥ ይወዳቸዋልና ወደ ፈጣሪያቸው ወሰዳቸው። ይሄ ደግሞ ነገ እኛ እንከተላቸዋለን እስከምንሄድ ድረስ ጊዜ ስራ ሰርተን መሄድ ያስፈልጋልና የእሳቸውን ስራ ተተክታችሁ መስራት ያስፈልጋል። ልጆቻችን እግዚአብሔር ይባርክልን። እናመሰግናለን። በጣም ነው ደስ ነው ያለን። ቅድም አባታችን ብለዋል። እንግዲህ አሁን ጥሩ ምሳ በልተናል። አሁን እንግዲህ እግዚአብሔር እናታችን ቅድም እንዳልክም እዚያ እናታችን መጥተው ስብሐት ይባል ስላቸው እንዲህ የማይጠጡና የማይተጠጣና ይጠጡ እንጂ ይጫወቱ ነው። አይ እናታችን ስብሐት ከተባለም በኋላ የስብሐት ይባላል፣ እንጫወታለን። መልሱ ብሉልን ጠጡልን ነው። እግዚአብሔር ይስጥልን እናቶቻችን፣ እናመሰግናለን። አባቶች ካህናትን በእውነት ዲያቆናቱም አይ የእሳቸው ቤት ነው ሲባሉ አይ ሌላ ጋር ብዙ ሰው ለምኖናል፣ እኔንም ተብዬ ነበር። እኔም ስል ሰዎች ቀደም መጥተው ሲነግሩኝ እኔም አለብኝ እናንተ እንፈልጋለን ስላቸው ያም የኛው ስለሆነ ሁሉንም ማዳረስ ስላለብን ነው። አባቶች ግማሾች ወደዚያ ሄዱትና አቶ ንጋቱ ቤት ነው ሲባል በእውነት በደስታ ነው የመጡት። እንግዲህ ደስታችሁ ሃይማኖት ትገልጻላችሁ፣ እኛም ያለንን እንሰጣለን። ጠጡልን ነው የምንለው። እግዚአብሔር ይስጥልን።
እግዚአብሔር ይስጣችሁ። አገልግዬ እግዚአብሔር ተባረኩ፣ ልጆቻችሁ ይባረኩ። ሁላችሁም እኔ ከላይ ከከላይ ማዳላት አይደለም፣ እኔ ያደረጋችሁትን እንደው ለመናገር ያህል እንጂ እከሌ አላደረገልኝም፣ እከሌ እንዲህ አላደረገልኝም ማለት እንኳን ሌላ ተናግሬያለሁ። ቅድም አንድ ያክስቴ ልጅ ስለሽ የሚባል እሱ እንኳን አሁን ብዙ አስተዋጽኦ አድርጓል ለዚህ ለቤት ከእሱ ጋር ሲታገል። እና ልጆች እግዚአብሔር ይባርካችሁ። እኔ ማታ እንጀራ እንደሰጠኝ ለእናንተም የማታ እንጀራ ይስጣችሁ። ልጆቻችሁ ይባረኩ፣ በሰላም ግቡልኝ። አሁንም ደግሞ ለአመት ለአመቱ እግዚአብሔር ያድርሰን፣ ከቁጥር አያጉለን። እኔም እንደዚህ ደግሞ ባለችኝ አቅሜ እንዲህ ተፍጨርጭሬ እችን ቀን እንዳከብራት እግዚአብሔር ይርዳል። ድክም ብል ቢያቅተኝም እዚህ ጋር ቁጭ ብዬ እባክዎ እንዲህ አድርጉ እንዲህ አድርጉ እላለሁ እንጂ አፈር እስከገባሁ ድረስ ደግሞ ቅድምም ሰምታችኋል አባቶች ንጋቱ የጀመረውን ነገር እስከ መጨረሻ እስከ ሞቴ ድረስ ወደኋላ ያቅሜን አደርጋለሁ። እንኳን እነሱ እችን ቁርባኑን እስካለሁ ድረስ አላቋረጥበትም እና እግዚአብሔር ይስጣችሁ። ተባረኩ። እኔ ባጎደልኩት ቸሩ መድኃኔዓለም የሰራዊት አምላክ የሰማይ ምድርን ያዘረጋ በምድር አሸዋ በሰማይ ኮከብ ያደረገ አምላክ እሱ ደግሞ ለሁላችሁም ጥላ ከለላ ካባ ይሆናል።